ሰላምታችን በያላችሁበት ይድረሳችሁ። ዛሬ ያው እንግዲህ ተጠባቂ ጨዋታ እንዲሁም ደግሞ ብዙ ጨዋታዎች ነበሩ። ዛሬ ኒውካስትል ከማንቸስተር ሲቲ የተገናኘ በ1 አቻ ውጤት ተጠናቀዋል። በማንቸስተር ሲቲ በኩል ጆሹዋ ተከላካዩ ቫርዲዮል ሲያስቆጥር ጃክ ግሪሊሽ assist አድርጓል ማለት ነው። እንዲሁም ደግሞ በኒውካስትል በኩል አንቶኒ ጎርደን አቻ የሆነችውን ጎል በፔናልቲ አስቆጥረዋል። የበረኛው በሰራው ጥፋት ተሰጥቶ ማለት ነው። እጅግ ያው power የነበረበት ጨዋታ እንዲሁም ደግሞ ኒውካስትሎች በጣም ቀሏቸው ከሲቲ ጋር ሲጫወቱ የነበረው ሲቲ ዛሬ ሲቲ የሚመስል team እንዳልነበረ ያሳዩበት ጨዋታ ነው። እጅግ የሚገርም ነው። በአቻ ውጤት ያው ተጠናቋል። የባለፈው ከአርሰናል ጋር 2 አቻ ተጠናቆ ነበረ። ሲቲ ያን ያክል ጥሩ performance አላሳየም። በዛሬው ጨዋታ ያው በዚህ ሳምንት ያው በዚህኛው መርሃ ግብር 9 ማግኘት ከነበረበት ነጥብ 3 ብቻ ነው ያገኘው ማንቸስተር ሲቲ። ወደ አርሰናል ስንመጣ እጅግ በጣም ፈታኝ በነበረ ጨዋታ ያው ጨዋታ ይቀላል ተብሎ ተገምቶ ነበረ። Half time, first half time ያው እንግዲህ በጣም በአሪፉ አርሰናል ሲጫወት ቆይቶ ነበረ። እንግዲህ ሆኖም በተከላካዮች በተቆጠረው ለግብ አርሰናል 2 አቻ ሆኖ ወደ መጨረሻ ደቂቃ ላይ በራሱ የሌስተር ሲቲ ተጫዋች ባስቆጠረው ጎል እንዲሁም ደግሞ 98ኛው ደቂቃ ላይ ሀቨርትዝ ባስቆጠረው ጎል 4-2 አልቋል። ይህ ጨዋታ በጣም አስገራሚ የአርሰናልን ብቃት ያየንበት ጨዋታ ነው። አርሰናል ዘንድሮ የጥሩ አቋሙን እያሳየ ነው። በትላልቅ ጨዋታ በትንሽ ጨዋታም አሪፍ performance እያሳየ ነው። በዚህ የሚቀጥል ከሆነ የዋንጫ ተፎካካሪ እንደሆነ እያሳየ ይገኛል። ወደ ቸልሲ ስንመጣ ቸልሲ እጅግ በጣም የሚገርም ጨዋታ አሳይቶናል። እስከ half አራት ጎል ኮል ፓልመር ራሱን ሃትሪክ ሰርቶ ያሳየበት ጨዋታ እንዲሁም ደግሞ አራተኛ ጎል በ40ኛው ደቂቃ አስቆጥሮ አራት ጎል በ40 ደቂቃ ያስቆጠረበት እጅግ በጣም አስገራሚ ጨዋታ ነው ለኮል ፓልመር። ቸልሲም እንግዲህ ወደ ድሮ ወደ አቋሙ በጣም አስፈሪ ወደ ነው ቸልሲ ወደ ድሮ እየተመለሰ ነው። ይህ ማለት እንግዲህ ወደ ዋንጫው ፉክክር ይመለሳል ተብሎ ይጠበቃል። እንዲሁም ጄደን ሳንቾ ደግሞ እንግዲህ ሶስተኛ ተከታታይ ጨዋታ assist ያደረገ ከነ ሀዛርድ ቀጥሎ ሆኗል። የሚገርም አቋም ነው። እንግዲህ ኮል ፓልመር እና ጄደን ሳንቾ እንግዲህ ከማንቸስተር የተገኙ እንቁ ናቸው። ቸልሲን እንግዲህ በጣም በጥሩ ሁኔታ እያገለገሉ ይገኛሉ። የወደፊት ኮከቦች የሚሆናሉ ተብሎ ይጠበቃል። በተለይ ፓልመር በዚህ የሚቀጥል ከሆነ እጅግ በጣም ገና እድሜ ወጣት ነው እና ጥሩ ተጫዋች እንደሚሆን ይጠበቃል። ጎሎችን ማስቆጠር ቀጥሏል ማለት ነው። ብራይተን ያው እንደምታውቁት ያው በዚህኛው ውድድር ዓመት እስካሁን ሽንፈት አላስተናገደም ነበረ። ዛሬ በቸልሲ ያው እንግዲህ 4-2 በሆነ ውጤት ተሸንፏል ማለት ነው። ብራይተን ያው ጥሩ ነበር በጨዋታ እንቅስቃሴም ላይ ጥሩ አቋማቸውን እያሳዩ ነው። ግን ሆኖም በቸልሲ 4-2 አራት ጎሎች በተቆጠሩ ጎሎች ተሸንፏል ማለት ነው። ሌላው ብሬንትፎርድ 1 አቻ ከዌስትሃም ጋር ተጠናቋል። ያው እንግዲህ ሙምባ የሚገርም ጎል አስቆጥሮ ነው 1 አቻ የሆነው። እንዲሁም በዌስትሃም በኩል ደግሞ ቶማስ የአቻነቷን ጎሎች አስቆጥሮ 1 አቻ ተጠናቋል ማለት ነው። ወደ ሌላው መረጃ ስንሄድ ኖቲንግሃም ፎረስት እስካሁን ያልተሸነፈው ከሲቲ፣ ከአርሰናል እንዲሁም ከብራይተን ቀጥሎ ኖቲንግሃም ፎረስት ነበረ በዘንድሮ ውድድር ዓመት። ሆኖም በፉልሃም 1-0 ተሸንፏል ማለት ነው። የፉልሃምን ጎል ያስቆጠረው ራውል ነው፣ በፔናልቲ ነው ያስቆጠረው። አይ እንዲሁም ደግሞ ማታ ተጠባቂ የሊቨርፑል ጨዋታ አለ። ያው ሊቨርፑል ከወልቭስ፣ ወልቭስ ሶስት ተከታታይ ጨዋታ አላሸነፈም። ያው አሁን የሚጀምር ይሆናል። ቀጥታ ወደ እናንተ እና።